يسعد فؤادي كلما ذكر الحبيب ترنما، ذاك الذي رب العلا صلى عليه وسلم.
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله، فجعله شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا، وجعل فيه أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. اللهم صل عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وفجر لهم ينابيع الرحمة والرضوان تفجيرا. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ያው ያለንም ሰዓት አጭር ነው። የግቢ መግቢያ ሰዓት 2 ሰዓት ተኩል ነው ተብሏል። ሲራ ከረመዳን በፊት መዓል ሐቢብ ዓለይሂ ሰላቱ ወሰላም ከረሱል ዓለይሂ ሰላቱ ወሰላም ጋር ቆይታ የምናደርግበት ፕሮግራም 23ኛ ክፍል ላይ ደርሶ ነበር። በተቻለ መጠን ከ10 ደቂቃ እንዳይበልጥ አድርገን የምንቀጥል ይሆናል ማለት ነው። ከመጀመሪያ በፊት ግን ያቆምንበትን ቦታ የሚያስታውሰኝ ሰው እሸልመዋለሁ። ሽልማቱ ምን እንደሆነ አልተናገርኩም። ሸልመዋለሁ ነው ያልኩት። የሚነግረን ሰው አለ? የለም። እኔ ራሴን እያስተማርኩ ነው ማለት ነው። አላኩል ያህል ችግር የለውም እኔም ብማር ና። እሺ፣ ከረመዳን በፊት ረሱል ዓለይሂ ሰላቱ ወሰላምን አባ ጃህልና ከሱ ጋር የነበሩ ሰዎች የአላህ መልእክተኛ አዛ ያደርጉ እንደነበርና በዛን ጊዜ የእሳቸው አጎት የነበረው ሐምዘተ ብን አብዱልሙጠሊብ እሳቸው መሰደባቸውን ሲሰማ በጣም ተቆጥቶ መጥቶ አባ ጃህል እንደመታው፣ ከዛም በኋላ የእሳቸው እምነት ላይ ነኝ ብሎ እንደተናገረና ያ የመጀመሪያው እምነት በእልህ እንደነበር፣ ከዛ በኋላ አላህ ልቡን ከፍቶት ዚልሒጃ ወር ውስጥ በስድስተኛው ዓመት ረሱል ሰለም ከተላኩ በስድስተኛው ዓመት ላይ ወደ እስልምና እንደገባ አይተን ነበር ማለት ነው። በዚህ በጨለመ ሁኔታ ውስጥ እያሉ በረቀ ሊልሙስሊሚነ ፈጅሩን አኸር፣ ሌላ ብርሃን ለሙስሊሞች በራ። ይሄኛው ብርሃን ግን እንደ ሐምዛ ሳይሆን ከሐምዛም የባሰ በጣም ለሙስሊሞች የሚያበራ የነበረ ብርሃን ነው የበራላቸው። አላ ወሁወ ኢስላሙ ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ የዑመር ብን አልኸጣብ የመስለም ሁኔታ። ዑመር ረዲየላሁ ዐንሁ አስለመ ፊ ሸህሪ ዚልሂጃ፣ በዚልሂጃ ወር ውስጥ ነው የሰለመው። من النبوة ረሱል ዓለይሂ ሰላቱ ወሰላም ተልኮ السنة السادسة በስድስተኛው ዓመት ላይ بعد إسلام حمزة ب3 أيام ሐምዛ ሰልሞ ከ3 ቀናቶች በኋላ መጥቶ ወደ እስልምና ገባ። وكان النبي عليه الصلاة والسلام ከመስለሙ በፊት የአላህ መልእክተኛ يدعو له ለሱና ለሌላም ሰው ዱዓ ያደርጉ ነበር። فقد أخرج الترمذي عن ابن عمر رضي الله عنه፣ ኢማሙ ትርሚዚ ከዓብዱላህ ብን ዑመር፣ ጠበራኒ ከእብኑ መስዑድና ከአነስ በዘገቡት ሐዲስ قالوا قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ ብሎ ዱዓ ሲያደርጉ ሰማን አሉ። ምን ብሎ? اللهم أعز الإسلام بأحب الرجلين إليك፣ አላህ ሆይ እስልምናን ከሁለት ሰዎች መካከል አንተ ዘንድ ይበልጥ ተወዳጅ በሆነው ከፍ አድርገው፣ بعمر بن الخطاب أو بأبي جهل بن هشام፣ ዑመር ብን አልኸጣብ ወይም አባ ጃህል በሚባለው ሰውዬ እስልምናን ከፍ አድርጎ አንተ ዘንድ በየትኛው ሰውዬ ይበልጥ ተወዳጅ በሆነው ብሎ ዱዓ አደረጉ አሉ። ፈካነ አሐቡሁማ ኢለላህ፣ ከሁለቱ ሰዎች መካከል ወደ አላህ ተወዳጅ የነበረው ማን ሆነ? ዑመር ብን አልኸጣብ። አማ ቅሰቱ ኢስላሚሂ፣ የእስልምና ወይም ወደ እስልምና የመግባት ቂሳ ወይም ታሪክ ጅማሮ ደግሞ أن عمر رضي الله عنه ዑመር في ليلة من الليالي ከሌሊት በሆነ ሌሊት ላይ خرج وهو يقصد المبيت خارج البيت፣ ከቤት ውጭ ማደር ፈልጎ ከቤቱ ወጣ። فجاء إلى الحرم ወደ ካዕባ መጣ። فدخل في ستر الكعبة በካዕባ ሽፋን ወይም ግርዶሽ ውስጥ ገባ።
والنبي عليه الصلاة والسلام قائم يصلي፣ የአላህ መልእክተኛ ደግሞ ካዕባ አጠገብ ቁሞ እየሰገዱ ነው። وقد استفتح سورة حاقة الحاقة ما الحاقة የሚለውን ሱራ እየቀሩ እየሰገዱ ነው ረሱል ዓለይሂ ሰላቱ ወሰላም። በዛ ሲትር ውስጥ ሆኖ ዑመር ብን አልኸጣብ ረዲየላሁ ዐንሁ أخذ يستمع إلى القرآن፣ ቁርአንን ማዳመጥ ጀመረ። ويعجب من تأليفه፣ ከቁርአን የቃላት ግንባታ በጣም መገረም ጀመረ። ከዛ ምን አለ ዑመር? فقلت أي في نفسي፣ በውስጤ አልኩኛል፣ ቁርአን በጣም ስለመሰጠው هذا والله شاعر፣ ወላሂ ይሄ ሰውዬ ገጣሚ ነው። كما تقول قريش፣ ቁረይሽ እንደምትለው ገጣሚ ቢሆን ነው እንጂ እንዲህ የሚያምር ንግግር አይናገርም ሲል ቁርአኑ የት ጋር ደረሰ? ረሱል ሰለም إنه لقرآن كريم إنه لقول رسول كريم وما هو بقول شاعر قليلا ما تؤمنون። ይሄ ንግግር የቸር የሆነው መልእክተኛ ንግግር ነው። وما هو بقول شاعر ልክ እንደሰሙ ማለት ነው። እሱ በውስጡ ያለው የገጣሚ ንግግር አይደለም። قليلا ما تؤمنون እናንተ ጥቂትንም ቢሆን አታምኑም የሚል መጣ። شاعر አይደለም፣ إذن كاهن አለ። በቃ ይሄ የጠንቋይ ንግግር ነዋል። وما هو بقول كاهن قليلا ما تذكرون تنزيل من رب العالمين። የጠንቋይም ንግግር አይደለም፣ እናንተ ጥቂትንም እንኳን ብትሆን አትገሰጹም። تنزيل من رب العالمين ከዓለማት ጌታ የወረደ መጽሐፍ ነው የሚል መልእክት መጣ። አኺሩ አየቱን ቀርቶ ጨረሱት ሱራውን ረሱል ዓለይሂ ሰላቱ ወሰላም። ዑመር ምን አለ? فوقع الإسلام في قلبي አለ፣ እስልምና በቀልቤ ውስጥ ገባ አለ። ነገር ግን እቺ ክስተት أول موقع نواة الإسلام في قلب عمر፣ በዑመር ቀልብ ውስጥ የመጀመሪያው ያረፈችው ፍሬ ናት። ለመጀመሪያ ጊዜ እስልምናን positive በሆነ መልኩ ያሰበው በዚህ ቀን ነው ዑመር ብኑ ኸጣብ ረዲየላሁ ዐንሁ። لكن በቀልቡ ውስጥ نزعات جاهلية አለ። በጃሂልያ ጊዜ ከህፃንነት ሲማሮ የነበረው የሚጎትቱት ሀሳቦች አሉ። عصبية التقليد አለ። ዝም ብሎ የመከተል عصبية የሆነ ስሜታዊ ሆኖ አባቶቻችን እንከተላለን። አሁንም ደግሞ የአባቶቻቸውን መንገድ ከየትኛውም መንገድ በላይ አድርጎ የማሰብ ሐሳብ አለ። ይሄኛው ገለባ፣ ይሄ ሐሳብ፣ እነዚህ አሁን የጠቀስኳቸው ሶስቱ ገለባዎች ያችን ፍሬ ያሸነፉበት የዑመር ቀልብ ውስጥ ከእስልምና ሐቂቃው ከሚነግረው ቀርቡ ከሚወተውትለት ሐሳብ ይልቅ اختار أن يبقى مجدا على عداوة الإسلام የእስልምና ጠላት መሆኖ መቆየት ላይ ወሰነ ዑመር ብን ኸጣብ ረዲየላሁ ዐንሁ። በጣም እስልምናን ማጥቃቱን ከማብዛቱ የተነሳ ይላሉ من أشد من عداوته ያሉ ከጠላትነቱ وحدة عداوته لرسول الله صلى الله عليه وسلم ለአላህ መልእክተኛ ካለው የጠላትነት ክፋት የተነሳ خرج يوما متوشحا سيفه የሆነ ቀን ሰይፉን እንደዚህ ለብሶት ገንጥሎት ወጣ። እንደዚህ አውጥቶ ከእንትን ውስጥ አውጥቶ ከዛ መንገድ ላይ ማንን ያገኛል? ኑዓይም ኢብኑ ዓብድላህ አልዓደዊና ورجل من بني زهرة أو رجل من بني مخزوم። ኑዓይም ኢብን ዓብድላህ እና የሆነ ከበኒ ዙህራ ወይንም የሆነ ከበኒ መኽዙም የሆኑ ሰዎች ሁለት ሰዎች ጋር ይገናኛል። ከዛ ኑዓይም የሆነ ነገር ጠረጠረ። ኑዓይም ሙስሊም ነው፣ እስልምናው ግን አይታወቅም፣ ይደብቃል። أين تعمد يا عمر አለ። ዑመር ሆይ ወዴት ነው ሐስበ እየሄድክ ያለው አለ። ዑመር ፍራቻ አያውቅም፣ ግልጽ ነው፣ ጀግና ነው። አባ ጃህልና ዑመር ሲባል መካ ውስጥ በጣም ጉልበት ያላቸው ትላልቅ ከሚባሉ ሰዎች መካከል። أريد أن أقتل محمد አለ፣ ግልጽ ተናገረ። እኔ ይሄን ሰይፍ እንደዚህ መዝዤ እየወጣ ያለሁት ሙሐመድን ለመግደል ነው አለ። አሃ እንደዛ ነው። فكيف تأمن አለው ኑዓይም አቅጣጫውን ሊያዞር ፈለገ። وكيف تأمن من بني هاشم ومن بني زهرة وقد قتلت محمدا ከሙሐመድ ዘሮች ከበኒ ዙህራና ከበኒ ሃሽም እንዴት ነው ራስህን ልትጠብቅ የምትችለው ከገደልከው በኋላ አለው። እዛ ዑመር ነቃበትና والله ما أراك إلا قد صبوت አለው። ወላሂ አንተ ራሱ ጠማሃል መሰል አለ። ጥመት የሚሉት እነሱ።
እነሱ ወደ እስልምና መግባትን ነው ጥመት ብሎ የሚቆጥሩት። ولست على دينك الذي كنت عليه የነበርክበት እምነት ላይ አይደለህም መሰለኝ አሉ። ከዛ ምን አለው? إذن أدلك على العجب አለው። እንደዛ ከሆነማ በቃ ሙሐመድን የምትገል ከሆነ ሐሳቢ ከዚህ የበለጠ የሚገርም ነገር ላይ ላመላክት ያሉ። إن أختك أي فاطمة እህቴ ፋጢማና وختنك የእሷ ባል አሉ እርሱ ነው قد صبوا እነሱ ራሳቸው ጠመዋል አሉ። ግልጽ ነው። وليس على دينك الذي أنت عليه አንተ ያለህበት እምነት ላይ አይደለም ያሉት አለ። አሁን ሀሳቡ ምን ሆነ? ከነቢ ሙሐመድ ኧረ የኔ ቤት ውስጥም ገብተዋል አለና አቅጣጫውን አዙሮ ወደ ማን ቤት? ወደ እህቱ ወደ ፋጢማ ቤት ሄደ። ወደ ፋጢማ ቤት ሲደርስ ቤት ውስጥ كان عندهما خباب بن الأرت ኸባብ ብን አረት አለ። وفي يده صحيفة የሆነች ወረቀት በእጁ ላይ አለች። በዛ ወረቀት ላይ طه ما أنزلنا عليك القرآن لتشقى የሚለው የተወሰኑ አየቶችን የያዘ ቁርአን በእጁ ላይ አለ። ኸባብ ምን ያደርጋል? يقرئهما إياه ሁለቱን ይሄንን ቁርአን ያስቀራል። የዑመር ድምፅ አካሄድ ይታወቃል። ኸባብ لما علم حس عمر ይላሉ። የዑመርን መምጣት ስሜት ሲከናነበው አሉ توارى في البيت የሰው ቤት ነው የት ነው የምደበቀው አላለም። ቤት ውስጥ የሆነ ቦታ ተደበቀ። خلاص ዑመር መጥተዋል። وفاطمة ፋጢማ ደግሞ ወረቀቱን ወሰደችና وسترته የሆነ ነገር ስር ከታ ደበቀችው። ዑመር ወደ ቤቱ ሲቃረብ የቁርአን ድምፅ ሰምቷል። فدخل عليهما ወደ እነሱ ሁለቱ ገባ። ምን አደረገ? በሚቀጥለው ሳምንት። السلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.